All Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። ውይይታችንን በቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ እያደረስን እንገኛለን። እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራርም አብረናችሁ ነን። ስለ አብሮነታችሁ እናመሰግናለን። ሁለተኛው ጉዳያችን ከኢትዮጵያ ብሔራዊ ጥቅሞች ጋር በትልቁ የሚቆራኝ ነው። ታህሳስ 22 2016 ባለፈው ዓመት ማለት ነው የተፈረመው የሶማሌላንድና የኢትዮጵያ የባህር በር የመግባቢያ ስምምነት የተለያዩ ጉዳዮችን እየመዘዘ እስከ ዛሬ ዘልቋል። ከሰሞኑ ደግሞ በሶማሌላንድ በኩል ያሉ ባለስልጣናት ስምምነቱ ወደ መጨረሻው ምዕራፍ ደርሷል የሚል ሀሳብ ሲያነሱ ነበር። ከሳምንት በፊት ከሰላም ሚኒስትሩ ብናልፍ አንዱዓለም ጋር ነጻ ሀሳብ ቆይታ ሲያደርግ ደግሞ አንዋርም እስጢፋኖስም እንደምታስታውሱት በየጊዜው እኛ እየነገርን አንሄድም፣ ድርድር ላይ ያለነው፣ ድርድሩ ሲጠናቀቅ እናሳውቃለን፣ እውነቱ የዛን ሰዓት ይገለጣል። በየጊዜው ግን እየወጣን በሚዲያ ስለዚህ ጉዳይ ማውራት አንፈልግም እንደ መንግስት የሚል ሀሳብ ሲያነሱ ነበረ። ስምምነት መስማማታችን ይታወቃል። ወደ ተግባራዊነት ለመግባት ባሰብነው አንድ ወር ልክ አለመሄዳችን የየራሱ እንትን ሊኖረው ይችላል። ዘግይተናል ብለን ልናስብ እንችላለን። ግን የተተወ እንዳልሆነና ውይይትና ድርድሩ እንደቀጠለ ማንሳታቸው ይታወሳል። ከሰሞኑ በቅርብ ቀናት ውስጥ የመጨረሻውን ፊርማ እንፈራረማለን አይነት መንፈስ ያለው አስተያየት ሲሰጡ ነበር ከሶማሌላንድ በኩል ያሉ ባለስልጣናት። አንድ እሱን ትዛለህ። ሁለተኛ ነገር ከሶማሊያ ጋር በተያያዘ ደግሞ ኢትዮጵያ ሉዓላዊነቴን ገፍታለች በዚህ የባህር በር ስምምነት የሚል ሀሳብ መነሻነት ብዙ ነገሮችን ስታደርግ የሰነበተችው ሶማሊያ የተለያዩ ጉዳዮችን አሁንም እያወጣች ነች። ለጦርነት ዝግጁ ነን አይነት ነገርን በአንድ በኩል ያነሳሉ። ከዛ ባሻገር ደግሞ ከውጭ ሀገር ወደኛ ሀገር የገባ ወታደር የለም የሚል ሀሳብ ያነሳሉ። እንደገና ደግሞ የኢትዮጵያ መከላከያ ሰራዊት ሰላም አስከባሪ ውጣልኝ ሲል የነበረ ሀገር የኢትዮጵያን ጨምሮ የሌሎች ሀገራትንም ድጋፍ እንፈልጋለን፣ እነሱ ለማገዝ ፍላጎት ካላቸው ይላሉ፣ ኢትዮጵያ ማለታቸው ነውና እኛ ፍላጎቱ አለን የሚል ሀሳብ ያነሳሉ። በጣም የተጣረሱ ሀሳቦች በአንድም በሁለት ቀንም ልዩነት ከቪላ ሶማሌ ይወጣሉ። በሶማሌላንድ በኩል ያለው ነገር ደግሞ የጸና ነው፣ ለዚህ ያለኝ አቋም የሚል ሀሳብ ይነሳል። ቀደም ብለን ስናነሳቸው የነበረው የማይክ ሀመር ጉዳይ አለ። አጠቃላይ ሞቃዲሾ ያሉ ደግሞ የአሜሪካ አምባሳደር የኢትዮጵያና የሶማሊያ ጉዳይ በሰላም እና በንግግር በድርድር እንዲያልቅ ነው የምንፈልገው፣ ወደ ጦርነት ይገባል የሚል ግን ቅንጣት ታክል እምነት የለኝም የሚል ሀሳብ ሲያነሱ ነበረ አምባሳደሩ፣ የአሜሪካው ማለት ነው። የቱርኩን ድርድር ያነሱና በጥቂት ቀናት ውስጥ ሶስተኛ ድርድር ሊካሄድ እንደሚችልና ምናልባትም ጥሩ የሚባል ውጤት ሊመጣ እንደሚችልም ለቪኦኤ ሀሳብ ሰጥተዋልና በርከት ያሉ የአፍሪካ ቀንድ ጉዳዮችን እናንሳ፣ የተወሰኑት እናንሳና ቀሩትን ደግሞ
የኢትዮጵያ ዲፕሎማሲ በጣም ስኬታማ፣ በጣም ውጤታማ መሆኑን የሚያሳይ ሳምንትና ወር ይመስለኛል። ይሄ እንድል ያደረገኝ ምንድን ነው? ከአንድ ወር ምናምን በፊት እናስታውሳለን ደቡብ ሱዳን የዚህ የ CFA ውን ፈርማ ነበርና የናይል ትብብር ማዕቀፍን አሁን እሱ ተግባራዊ ሊሆን ለአፍሪካ ህብረት ሰነዱ ቀርቦ ተግባራዊ ሊሆን ቀናት እንደቀሩት የሚገለጽ
60 ቀን ነው አይደለ የሚጠበቀው ፕሬዚዳንቱ ከፈረሙ በኋላ።
ከፈረሙ በኋላ የ Nile Basin Initiative ድረገጽ ላይም ተመልካቾች ገብተው ቢያዩ countdown ጀምሯል። አሁን ዛሬ 28 ይሁን 29 ቀናት ነው የሚቀረው። October 13 ነው ተግባራዊ የሚሆነው።
በጣም ጥሩ ማስታወሻ ነው ያነሳው።
አዎ፣ ምንድነው የሚሆነው? October 13 የታሪክ ግሳንግስ የኢትዮጵያ ለስንት ዘመናት ስትናፍቀው የነበረው ቀን October 13 ይመጣል ማለት ነው። በእኛ ጥቅምት ስንት ነው የሚሆነው?
10 ነው የምቀንሱ፣ 3፣ ጥቅምት 3።
ጥቅምት 3 ቀን ማለት ነው። እንግዲህ ጥቅምት 3 በኢትዮጵያ ትልቁ ታሪካዊ ቀን ብዬ ነው የምወስደው በግሌ። ለምን የ1959 የ19 ምናምን እየተባለ የሚጠቀሰው የግብጽ ያልተገባ እና በጣም selfish የሆነ የድርድር ሁኔታ ከጨዋታ ውጭ የሚሆንበትና አዲስ ስምምነት ተግባራዊ የሚሆንበት መሰረት የሚጣልበት ቀን ነው። እሱን ደግሞ ይሄ መንግስት ነው ያደረገው። ግድቡን መሬት ላይ ሰርቷል። በዲፕሎማሲው ዓለም ደግሞ ለመጀመሪያ ጊዜ ማንም ያላሳካውን ለመሪዎች ይዘመራል፣ ለመሪዎች ይዘፈናል። መሪነት ወይም መስፈንና ሐውልት ማቆም ለሀገር ለሰራ፣ ለብሔራዊ ጥቅም ለሰራ ከሆነ አባይን መሬት ላይ ለሰራ፣ አባይን በዲፕሎማሲ ደግሞ ፍትሃዊ በሆነ መንገድ ክፍፍሉ እንዲመጣ የሚያደርግ ስምምነት እንዲፈረም ላደረገው መንግስትም ይህንን ላደረጉ ምናልባት ከጠቅላይ ሚኒስትሩ ጀምሮ ትልቅ አክብሮት ይገባቸዋል ብዬ አስባለሁ። ይህንን ኢትዮጵያ ጳጉሜ 1 ለተባበሩት መንግስታት በጻፈችው ደብዳቤም ላይ ጠቁማለች። ከግብጽ ጋር ግብጽ ያልተገባ ሁኔታዎችን እየሄደች እንደሆነ ስለሆነ የተባበሩት የጸጥታው ምክር ቤት ይህንን ትኩረት እንዲሰጠው ጠቁሟል። ትላንትና የሚወጡ በርካታ በተለይ በጂኦፖለቲክስ እና ደህንነት ላይ የሚያተኩሩ ብዙ ድረገጾች ላይ ስመለከት የደቡብ ሱዳን ወደ CFA ውን መፈረም ተከትሎ ቅድም እንዳልከው የ article 42 በስምምነቱ ላይ ማለት ነው። ይሄ የስምምነቱ ፈራሚ ከሞላ በኋላ በ6 ቀናት ውስጥ ስምምነቱ ለአፍሪካ ህብረት ይቀርባል። ከዛ በኋላም በ60 ቀን ወደ ተግባር የሚገባበት ሁኔታ እንዳለም ተጠቁሟል። ስለዚህ እሱ ምዕራፍ ላይ ነው የደረሰው። ይሄ ለኢትዮጵያ ትልቅ ሰበር ዜና ነው። ለኢትዮጵያውያንም ትልቅ የደስታ ምዕራፍ ነው ብዬ ነው የማስበው። የቆሞ ቀር የሆነው፣ ፍትሐዊ ያልሆነው፣ ኢምክንያታዊ የሆነ ጥያቄ ይዘው ግብጾች እስከዛሬ ድረስ የኢትዮጵያን ልማት፣ የኢትዮጵያን እድገት ወደኋላ ሲጎትቱበት የነበረው ሁኔታ ለአንዴና ለመጨረሻ ጊዜ የሚዘጋበት ነው። ኢትዮጵያም ይህንን ይመስለኛል በደብዳቤዋ ለመግለጽ የሞከረችው። ከተባበሩት መንግስታት ቻርተር በተጻረረ መልኩ ግብጽ የማስፈራራት ወይም ወታደራዊ እርምጃዎችን ወስዳለሁ የሚል ነገር ስታነሳ እያነሳች ነው። ስለዚህ አጢኑት የሚል ነገር አንስታለች። እንደምናስታውሰውም ከ2 ሳምንት በፊት የግብጽ ውጭ ጉዳይ ሚኒስትር ባድር አብዱላቲ ማነች ግብጽ የውሃ ደህንነቷን ለማስጠበቅ ማንኛውም እርምጃ ለመውሰድ ትገደዳለች የሚል ደብዳቤ ለተባበሩት መንግስታት አስገብተው ነበረ። ኢትዮጵያም ለዛ መልስ ሰጥታለች። ግብጽ የምታቀርበው እና ግትር የሆነ አቋም ነው ያላት፣ ኢምክንያታዊ የሆነ እና ጥያቄ ነው እያቀረበች ያለችው። ስለዚህ ኢትዮጵያ ወይም ደግሞ ተፈጥሮ ሀብትን የመጠቀም መብት በሀገራት ሕግ ውስጥ የሚወድቅ ከመሆኑ አንጻር የኢትዮጵያም የተፈጥሮ ሀብቶችን የመጠቀም መብት አላት የሚል ነገር አንስተዋል። ከዛ በተጨማሪም ጠቅላይ ሚኒስትር አብይ ወደ ካይሮ በሄዱበት ጊዜ 2015 ላይ ከአብዱልፈታህ አልሲሲ ጋር ንግግር አድርገዋል። የግድቡ አሞላል፣ የግድቡ ማስተዳደርና ኦፕሬሽንን በተመለከተ እሱን ማዕቀፍ ተከትላ ነው ኢትዮጵያ እየሰራች ያለችው የሚል ነገር አንስተዋል። ይህንን ያመጣውልህ ለምንድን ነው? ሶማሊያ ላይ የሚደረገው ትርምስ በሙሉ ምንጩ ይሄ ነው ማለት ነው።
የአባይ ፖለቲካ።
የአባይ ፖለቲካ ነው ወደዛ ዞሮ የመጣው። ከዚህ ጋር በተገናኘ የሶማሌላንድ ውስጥ የተፈጠሩት ነገሮች ትናንትናም በሌላ ፕሮግራም ላይ ስናነሳው ስለነበረ የሶማሌላንድ በባህል ምንድን ነው የሚባለው ቤተ መጻሕፍት ምናምን ስራ ውስጥ ሀርጌሳ የነበሩ፣ ነገር ግን ከተሰጣቸው የህግ ውጪ የሶማሌላንድን ደህንነት በሚያናጋ እንቅስቃሴ ውስጥ ስለተገኙ በ72 ሰዓት ከሀገር እንዲወጡ የሚል ትዕዛዝ አስተላልፋለች።
ቤተ መጻሕፍት ወይ
በአጋጣሚ ደግሞ ይሄ ባህል library የሚገኘው ከፕሬዚዳንቱ መኖሪያ በጣም ቅርብ ርቀት ላይ ነው። እንግዲህ ያልተገባ እንቅስቃሴ ማለት ምን ማለት እንደሆነ መገመት ይቻላል። የሶማሌላንድ የውጭ ጉዳይ ሚኒስትር ትላንትናም ስናነሳ እንደነበረው በሮብ ዕለት በሰጡት መግለጫ ለመላው ኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ የሚል ነገር አስቀድመው ከኢትዮጵያ ጋር የጀመርነው የባህር በርን ያካተተ የትብብር ማዕቀፍ መጨረሻው ምዕራፍ ላይ ደርሷል፣ የማይቀር ነው የሚል መግለጫ ሰጥተዋል። በሶማሌ በኩልም ቅድም እንዳልከው የተለያዩ ሀሳቦች እየተሰጡ ነው። እስከ አረብ ሊግ ውስጥም ጉዳዩን አንስቶ የመነጋገርና በኢትዮጵያ ላይ አቋም ለመያዝ የተሞከረበት ሁኔታ አለ። Anyway ግን የሶማል ምንድነው አፍሪካ ቀንድ ላይ እየተፈጠረ ያለው ነገር ትልቁ ምንጩ ሌላ አይደለም። በቃ አሁን ኢትዮጵያውያን መረዳትና ማረጋገጥ ያለብን በኢትዮጵያ ታሪክ ትልቁን ምዕራፍ የዘጋንበትና የሰራንበት ጊዜ ላይ መድረሳችን ነው። አባይን መሬት ላይ ገንብተን ጨርሰናል። በዲፕሎማሲው ዓለም ደግሞ በኢትዮጵያ ታሪክ ትልቁን የዲፕሎማሲ ስኬት የሚባለውን የ CFA ውን ወደ ናይል ኮሚሽንነት የሚያሸጋግረውን ትልቁን ስራ ሰርተናል። ስለዚህ በምስራቅም በሀገር ውስጥም እየተፈጠሩ ካሉ ትርምሶች ጀርባ ያለው ትልቁ ነገር ይሄ ኢትዮጵያ ህዳሴው ላይ ያሳካችው፣ በአፍሪካ ህብረት በዲፕሎማሲው መስክም ያሳካችው ነው። ጊዜ ካለ ሌሎች ሀሳብ ጨምራለሁ።
እስኪ እናየዋለን እንደ ሁኔታው። ቀደም ብለህ ስታነሳ የነበረው የዚህ ናይል ወይም ደግሞ የአባይ ተፋሰስ ትብብር ማዕቀፍ ብዙ ጊዜ እናነሳለን እዚህ መድረክ ላይ። የኢትዮጵያ የውጭ ግንኙነት ፖሊሲ በትልቁ የሚመሰረተው አባይ ወንዝና የባህር በር ጉዳይ ላይ ነው። አሁንም ያለው የውጭ ግንኙነት ፖሊሲ በመሀል የተለያዩ መንግስታት ሲለዋወጡ የሚፈጠሩ መንገራገጮች እንዳሉ ሆኖ 1900 እና ከዛም በፊት ጀምሮ የኢትዮጵያ መንግስታት ትልቅና ጽኑ አቋም አላቸው ተብሎ የሚታሰበው በአባይ ወንዝ ፍትሐዊ ተጠቃሚነትና በባህር በር ጉዳይ ላይ ነውና የናይል ተፋሰስ ወይም ደግሞ የአባይ ተፋሰስ የትብብር ማዕቀፍ ከዓመታት በፊት መጀመሩ ይታወሳል። በርከት ያሉ ሀገራት ነበሩ የፈረሙ። በወቅቱ ኬንያ የሚጠበቅባትን ስላልተወጣች እዚህ ድረስ እንትን ብሏል። የጊዜ ጉዳይ ሆኖ ደግሞ ሌሎች ትጋቶችም ተጨምረውበት እዚህ ላይ መድረሱ እንዳልከው በጣም በትልቁ የሚያስመሰግን ነው። ከዚህ እየተቀዳ ደግሞ ትውልድ ሌሎች ተጨማሪ የየራሳቸውን ታሪክ እየሰሩ መሄድ እንዳለባቸው ለማንሳት ነውና የትናንታችን ያበረከተውም ትልቅ አስተዋጽኦ አለው ለማለት ነው። አንዋር፣ የሰሞነኛው የአፍሪካ ቀንድን ጉዳይ መለስ ስንበልና የአባይ ፖለቲካ ግብፅን ወደ ሶማሊያ ይዞ መምጣቱን ባለፈውም ስናነሳ ነበር። እንደገና ደግሞ ከባህር በር ስምምነታችን ጋር በተያያዘ በሶማሌላንድ በኩል የሚነገሩ ጉዳዮች አሉ። እውቅና ኢትዮጵያ ትሰጠናለች የሚል፣ የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው የለም። ቀደም ብለንም የነጻ ሀሳብን መርሃ ግብር ስናነሳ ነበርና ምን ሰጥተን ምንድን ነው ያለን እኛ፣ ምንድን ነው ልንሰጥ የምንችለው፣ እነሱ ምንድን ነው የሚፈልጉት የባህር በር ሲሰጡን የሚለውን እየተደራደርንበት እየተነጋገርንበት ነው። መጨረሻ ላይ የሚሆነው ይሆናል የሚል ሀሳብ ማንሳታቸው እንደተጠበቀ ሆኖ ከአየር መንገድ ወይም ደግሞ ግዙፍ ከሚባሉ እንደ ቴሌኮም አይነት ድርሻዎች የመስጠት ፍላጎት እንደነበረ ነው በኢትዮጵያ በኩል ታህሳስ 22 ላይ ሲነሱ የነበረው። ምን ሰጥቶ መቀበል ስለሆነ እሱን በጊዜ ሂደት የምንመለከተው ይሆናል። ስለዚህ በሶማሌላንድ በኩል ብዙ ተስፋዎች እየተነሱ እየተመለከትን ነው። ሶማሊያም ከነእብደቷ እንዳለች ሆኖ ግን ደግሞ አሁንም ድርድሮች አሉ። ተጨማሪ የሰላም ተስፋዎች፣ የንግግር መድረኮች ይኖራሉ በቱርክ በኩል የተጀመረው የሚል ደግሞ ከአሜሪካም ተሰምቷልና ምንድን ነው የሚነግረን? 2017ታችን መጀመሪያ ላይ ምን ጉዳዮች ልንሰማ እንችላለን? አፍሪካ ቀንድስ እንዴት እየሰነበተ የሚለውን ነገር አንስተን እናጠቃልላለን።
የሰከነ ጥንቃቄ የታየበትና የሁኔታ ትንተና በስርዓቱ ለማስተናገድና ለመስራት የሚችል የውጭ ጉዳይ ስትራቴጂና መንገድ ስላለን በጣም በጣም safe hand ላይ እንዳለን ይሰማኛል። እሱ በጣም ትልቁ ነገር ነው ብዬ አስባለሁ። ቀደም ብለን እንዳልከው የእውቅና ጉዳይ MOU ከሶማሌላንድ ጋር የተፈራረምን ጊዜ ጀምሮ በጣም ዓለም አቀፍ ሚዲያ፣ የግብፅ ሚዲያ በለው፣ የእውቅናና የእውቅና ጉዳይ ነበር ውትወታ ሲሰጡ የነበረው። የኢትዮጵያ መንግስት እዚህ ጉዳይ ላይ ምንም አላለም፣ ተናግሮም አያውቅም። የእውቅና ጉዳይ አልተነሳም። Literally አማራጭ ነው የጠየቀው። Okay, let it be፣ የእውቅና ጉዳይ እናንሳው።
በዛ በኩል ነው ሲነሳ የነበረው። ልክ ነህ። በዛ በኩል እውቅና እናገኛለን አይነት እንትኖች አሉ።
የሚል እና ደግሞ ሚዲያውም እንደሱ አይነት
የጦር ሰፈር ነው እንጂ የምንሰጠው የንግድ በበርበራ በኩል ይጠቀማሉ የሚሉ ትንሽ ያልጠሩ ነገሮች ነበሩ። መጨረሻ ላይ የተወሰነ መልክ እየያዘ መጥቷል። አሁን ደግሞ ድርድሩ ቀጥሏል።
የኢትዮጵያ መንግስት ከአንድ መንግስት ጋር ሲደራደርና ሲነጋገር ወይ ደግሞ ሲፈራረም እንደዚህ ከሶማሌላንድ ጋር እንደተፈራረመው MOU ግልጽ ነገር ያለ አይመስለኝም። Clearly, explicitly ተቀምጧል። So ይህን መረዳት የማይፈልግ በጣም ብዙ የግብፅ ሚዲያ አለ፣ በጣም ብዙ international የሀገር ውስጥ ሚዲያ አለ። እዚህ ጉዳይ ላይ ብዙ ጥያቄ ስለሚያነሳ ነው። የእውቅና ጉዳይ ኢትዮጵያ መንግስት አንስቶ አያውቅም። Now አንስቶ አያውቅም። Okay፣ ምንድን ነው እውቅና? ማን ነው የሚሰጠው እውቅና? እንዴት የማንስ mandate ነው እውቅና መስጠት? ይኸውልህ፣ የተባበሩት መንግስታት በለው የአፍሪካ ህብረት በለው እውቅና የመስጠት mandate የላቸውም። የመንግስታት ስብስብ ናቸው እነዚህ። እውቅና የመስጠት ኃላፊነት፣ እውቅና የመስጠት ሉዓላዊ ኃላፊነት የአንድ ሀገር መንግስትና የአንድ ሀገር ባለቤትነት ነው። So መንግስት ከፈቀደ ሊሰጥ ይችላል። መንግስት ካልፈቀደ ላይሰጥ ይችላል።
በተናጠልም ይሰጣል፣ በስብስቦች ወይም ደግሞ በድርጅቶችም በኩል መስጠት ይቻላል።
ሲሰበሰብ ሁለት ሶስተኛው አባል ለማድረግ እንደዚህ ብዙ ረጅም አሰራር አለ። All in all ግን የኢትዮጵያ የሉዓላዊነት መብት ነው ይሄ። So ስጥ አትስጥ አይነት ንትርክ ውስጥ የሚገባ ሰው ካለ ሉዓላዊነታችን ማንም ሊናገረን አይችልም። ከዛ ይልቅ የኢትዮጵያ መንግስት ቀጠናውን በተሻለ መንገድ እወስዷለሁ በሚለው መንገድ እየሄደ ነው፣ ይሄዳል። አዲስ ነገር አይደለም። የተለየ እውቀት ለማድረግ የሚሞክር ብዙ ሰው ስለማይ ነው። እንደሱ አይመስለኝም። So እሱን በደንብ እንደውም አንዳንድ ጊዜ በግልጽ ብንነጋገረው ጥሩ ስለሚመስለኝ ነው። ዝም ብሎ መሸፋፈን ጥቅም ስለሌለ። ሁለተኛው፣ የተባበሩት መንግስታት አባል የሆኑ፣ የአፍሪካ ህብረት አባል የሆኑ ሁለት ሶስት አራተኛ ሀገሮች ከሶማሌላንድ ጋር በተግባር እውቅና ሰጥተዋቸዋል። Office አላቸው፣ ንግድ አላቸው፣ ግንኙነት አላቸው፣ port አላቸው። ይሄ በተግባር ለአንድ ሀገር እውቅና መስጠት ነው። Officially መስጠት ሌላ ጉዳይ ስለሆነ ነው። ስለዚህ ይህንን ነገር በደንብ ማሰብ ስላለብን ነው። ወደ ባህር በር የወደብ ጉዳይ ላንሳለን። የባህር በር መውጫ ጉዳይ ጠቅላይ ሚኒስትሩ ፓርላማ መጥተው የህዝብ ተወካዮች ምክር ቤት ባሉበት responsible ና ኃላፊነት ያለው the highest class of decision የሚያመጣ the highest class of ህግ አውጪው አካል ጋር መጥተው ይህንን ጉዳይ እንነጋገርበት ያስፈልገናል ሲሉ ጥያቄ ነው ያቀረቡት። የዛኔም በይፋ ተናግረዋል። የባህር በር ጉዳይና የመውጫ ነገራችን ለጎረቤት ሀገራት ደብዳቤ ልከን ጠይቀናል ይላሉ እኮ። ለሶማሊያ፣ ለጅቡቲ፣ ለኤርትራ ጠይቀናል። ሁሉም ግን ፊታችን ላይ በሩን ዘግተዋል። ዝም ነው ያለው። ይህንን እድል ለቀጠናው ስናስቀምጥ ሶማሌላንድ እድሉን ተጠቀመች now። ከዛ በኋላ ጅቡቲ ሌላ አማራጭ አመጣች። እንደ progress ጥሩ ነው ብዬ አስባለሁ። All in all ግን የኢትዮጵያ የባህር በርና የ access to the sea የሚባለው ጉዳይ እንደማይቀር ግን እርግጥ ሆነ ማለት ነው። እሱ በጣም መሰረታዊ ነገር ነው ብዬ አምናለሁ። ሁለተኛው ሐሰን ሼህ ማህሙድ ጉዳያቸውን ነገራቸውን ሉዓላዊነት ያደርጉታል በተደጋጋሚ። ይህንን ጉዳይ የግብፅ ሚዲያም አንዳንድ የኢትዮጵያ ሚዲያም ሲያነሳ አስተውላል። የኢትዮጵያ መንግስት ጥሩ ልምድ የወሰደው የህዳሴ ግድብን ነው። የህዳሴ ግድብን የ Security Council መነጋገሪያ ሆኖ በተደጋጋሚ ስንቀርብ ከ Security Council ፈርቅቀን አውጥተን ወደ አፍሪካ ስናመጣው now የእኛ ጥያቄ ወደምንፈልገው level ልናደርስ እንደምንችል አሳይተናል ብዬ አስባለሁ። ሐሰን ሼህ ማህሙድ ይህንን ጉዳይ የሉዓላዊነት ጥያቄ ሲያደርጉት ከሱ ፈልቅቀን የባህር በር ጥያቄ ነው ብለን ዓለም እዚህ ጉዳይ ላይ እየተነጋገረ ነው። So የውጭ ጉዳይ ፖሊሲያችንና መንገዳችን በጣም በጥንቃቄ በጣም በሰከነ መንገድ እንደሚሄድ ማሳያ ነው። ባይሆን ኖሮ by now Security Council ይህንን ጉዳይ ያየው ነበር። ለዚህ ነው shift እያደረግን ያለ ነው። ስንታየው ዲፕሎማሲ የመከላከያ የመጀመሪያው ቀጠናችን ነው። ምንም ችግር ሲመጣ የምንከላከለው የመጀመሪያው ቀጠናችን ዲፕሎማሲ ነው። ለዚህ ነው አይናችን እዛ ላይ ማነቅለው። ይሄ በጣም serious ይመስለኛል። ሁለተኛው የግብፅ መንግስት እስከዛሬ ዓለም ላይ ትልልቅ መገናኛ ብዙሃን አልሸባብን በመደገፍ ይታወቃል ይባል ነበረ። አሁን የሶማሊያው አስተዳደር የግብፅን መንግስት ጠርተው አልሸባብን እንዲዋጋ ይጠይቃሉ። ምን አይነት ግርንቢጦ ነው ይሄ? ስትደግፍ የነበርከውን አልሸባብ ናና ተከላከልልኝ ይባላል ወይ? ይህ በጣም መሰረታዊ ይመስለኛል። ሌላኛው ሐሰን ሼህ ማህሙድ በተደጋጋሚ ክስ የሚያነሱት፣ አሁንም በጣም ጥያቄ የሚያነሱት፣ ኢትዮጵያ ሶማሌላንድ የምትሄደው ሶማሊያን ለማፍረስና ለማፍረክረክ ነው አይነት ጥያቄ ያነሳሉ። ይኸውልህ የኢትዮጵያ መንግስት ሶማሊያን ለማፍረስ በጣም በጣም ቀላል ነው ለኢትዮጵያ መንግስት። ለዘመናት የኖር ነው የሶማሊያ መንግስት በሁለት እግሩ እንዲረግጥ ነው። በጣም ቀላሉ መንገድ ጦራችን አውጥተን ድንበራችን ላይ ማቆም ነው። Period ሶማሊያ ሊፈርስ ይችላል። እሱ ግን counter back ኡ ቀጠናውን ይበጠብጣል፣ እኛ ደግሞ ለአፍሪካም ለቀጠናውም ከለላ ነን የሚል ከዚህ በፊት እንዳነሳውልህ እዳ ስላለብን የነጻነት እሱን ነው እየተወጣን ያለ ነው ብዬ አምናለሁ። እነዚህ ሁሉ ሲጠቀለሉ ግን ሶማሊያ ከግብፅ ጋር በማበር ግብፅ ብዙ instrument በመጠቀም በተለይ ደግሞ የአፍሪካ ህብረትን እንደ ጥሩ መሳሪያ አድርጎ መጠቀም በጣም በጥንቃቄ የምናየው እንደሆነ መቼም ይታወቃል ብዬ አስባለሁ። ለዚህ ነው ሁሉ ነገሩን ማጠማዘዝ ጤነኝነት ስለማይመስለኝ ነው። ይህን ሁሉ ስጠቀልለው ግን ኢትዮጵያ ለቀጠናው፣ ኢትዮጵያ ለአካባቢው የባህር በር እፈልጋለሁ፣ መውጫ ቀዳዳ እፈልጋለሁ የሚል ጥያቄ ስትጠይቅ priorly የጠየቀቻቸው ሀገሮች መልስ አልሰጡም ነበር። So አሁንም እድል መጠቀም የሚችሉ ሌሎች ሀገሮች ካሉ በሩ ክፍት ነው፣ የሚተው አይደለም ልልህ።
አዎ፣ ሰዓታችን በጣም ስለሄደ ነው። እስጢፋኖስ በተደጋጋሚ እንደሚለው በጋራ እንደህይ ካልሆነ በስተቀር ኢትዮጵያ ልውረርና ልውሰድ አይደለም ያለችው። የሆነ ቁራሽ መሬት ስትሰጠኝ እኔም የምሰጥህ ነገር አለ ነው። ይህ ጉዳይ የሚያረጅ ስላልሆነ በተደጋጋሚ የምናነሳው ይሆናል። የኛ አንድ የትውልዱም የቤት ስራ ነው ብዬ የማስበው የባህር በር ጉዳይ ነው።
We are all Ethiopians.